ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ እንደዚህ የሚያምር የአትክልት ጥብስ ወጥ በአዋዜ እንዴት አድርገን እንደምንሰራ ይዤላችሁ መጥቻለሁ። በጣም ቀላል ነው፣ በጣም ነው የሚጣፍጠው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ወደ አሰራሩ እንሂድ። በመጀመሪያ አዋዜውን ነው የምናዘጋጀው። አዋዜውን ለማዘጋጀት የምንፈልገውን ያህል መጠን በርበሬ እናደርጋለን። እኔ እዚህ ጋር 3 ማንኪያ በርበሬ አድርጌያለሁ። ከዛ አንድ የሻይ ማንኪያ የነጭ ሽንኩርት ዱቄት፣ ግማሽ የሻይ ማንኪያ የሚሆን ደግሞ የዝንጅብል ዱቄት፣ ግማሽ የሻይ ማንኪያ የሚሆን የቀረፋ ዱቄቱን powder ኡን እንጠቀማለን። ከዛ ግማሽ የሻይ ማንኪያ ኮረሪማ፣ ግማሽ የሻይ ማንኪያ ቁንዶ በርበሬ፣ አንድ የሻይ ማንኪያ ሚጥሚጣ፣ ግማሽ የሻይ ማንኪያ የጦስኝ ቅጠል እንጨምርና እነዚህ እናቀላቅላለን። እነዚህን በደንብ አድርገን እናቀላቅላለን መጀመሪያ። ከዛ olive ዘይት እንጠቀማለን። በመቀጠል አንድ ሎሚ፣ ውሃ ያለው ሎሚ ነው የተጠቀምኩት። አንድ ሎሚ ጨምቀን እንጨምርበታለን። ከዛ እነዚህን በደንብ አድርገን እናቀላቅላለን። መጀመሪያ እዚህ ጋር ያው እኔ እንደምሰራው ነው ያሳየኋችሁ። እኔ ወይን አልጠቀምም። እናንተ ወይን መጠቀም የምትፈልጉ ከሆነ ቀይ ወይን ጨምራችሁ መጠቀም ትችላላችሁ። ወዲያው የምሰራበት ስለሆነ በውሃ ነው ትንሽ እንትን የምለው። ዘይት ካነሰው እንጨምራለን መሀል ላይ በደንብ አድርገን እናሻለን። ከዛ እናንተ የሚቆይ ከሆነ እንደዚህ ሰርታችሁ ሌላ ነገር መጠቀም ማትፈልጉ ከሆነ በዚህ መልኩ ውሃ ሳትጨምሩ ማስቀመጥና ልክ ልትጠቀሙ ስትሉ አውጥታችሁ ውሃ እየጨመራችሁ ቀጠን እያደረጋችሁ መጠቀም ትችላላችሁ። ውሃው ሲቆይ ትንሽ እንዳያበላሽብን ስለምንፈልግ ነው። ይሄ ግን ወዲያው ስለምጠቀመው እኔ ውሃ ጠብ እያደረግን የምንፈልገውን ያህል ውፍረት እስኪይዝልን ድረስ እናዋህደዋለን በደንብ። እኔ ጨው አልጠቀምም እዚህ ጋር ጨው አለው በርበሬውም የሚጥሚጣውም ስላለ እንዲበዛ ስላልፈለግኩኝ እናንተ መጠቀም ትችላላችሁ። ትንሽ ጨው መጨመር ትችላላችሁ። ልክ እንደዚህ ውፍረት ሲሆን ይበቃዋል። እስከምንጠቀመው ድረስ ለተወሰነ ሰዓት ፍሪጅ ውስጥ ከተን ብናስቀምጠው ቀዝቀዝ ሲል ጥሩ ነው። እንዲህ ካዘጋጀን በኋላ ወደ ሌላው ስራ እንሄዳለን። ፎሶሊያችንን እንደዚህ ካዘጋጀን በኋላ በደንብ አድርገን አጥበን እናጣለዋለን። ካሮቱንም ድንቹንም እንደገና ሽንኩርቶቹንም በምታዩት መልኩ ከትፈን እናዘጋጃለን።
ከትፈን ካዘጋጀን በኋላ ሁሉንም መጥበሻችን ላይ ዘይት እናደርጋለን። ከዛ ያዘጋጀናቸውን አትክልቶች በሙሉ በደንብ አድርገን ለብቻ ለብቻ እንጠብሳለን። ሁሉንም በዚህ መልኩ ጠብሰን ካዘጋጀን በኋላ አንድ ኩባያ ምስር በትኩስ ውሃ ነው ያጠብኩት። በደንብ አድርጌ አጥቤዋለሁ። ከዛ ትኩስ ውሃ እናደርግና እስከምናቁላላ ድረስ እንዘፈዝፈዋለን። በመጀመሪያ ከትፈን ያዘጋጀነውን ሽንኩርት ድስታችን ውስጥ እንጨምራለን። ከዛ ዘይት እንጨምርና ሽንኩርቱን ከዘይቱ ጋር በደንብ አድርገን ለትንሽ ደቂቃ እንጠብሰዋለን። በመቀጠል ነጭ ሽንኩርት የከተፍኩት አለኝ እዚህ ጋር ነጭ ሽንኩርታችንን እንጨምርና አንድ ላይ በደንብ አድርገን እንጠብሳቸዋለን። እነዚህን ሽንኩርቱን በደንብ አድርገን ከጠበስን በኋላ ያዘጋጀነውን አዋዜ እንጨምራለን። እዚህ ላይ እያየን እንጨምራለን። መጀመሪያ ትንሽ አድርገን ከዛ እንትን የሚለን ከሆነ እንጨምራለን ማለት ነው። ከዛ ይሄን በደንብ አድርገን ለተወሰነ ደቂቃ እናቁላለዋለን። ውሃ ጠብ እያደረግን ለትንሽ ደቂቃ እናቁላለዋለን። በመቀጠል የዘፈዘፍነውን ምስር ውሃውን ደፍተን እንጨምረዋለን። ከዛ አንድ ላይ እነዚህን በደንብ አድርገን እንጠብሳለን ለተወሰነ ደቂቃ ውሃ ሳንጨምር ትንሽ ትንሽ ጠብ እያደረግን እንጠብሳቸዋለን። አንድ ላይ ትንሽ ውሃ እያደረግን ድስታችን እንዳይዝ ለትንሽ ደቂቃ እንደዚህ እያደረግን እንጠብሰዋለን።
መሀል መሀል ላይ ውሃ ጠብ ካረግን በኋላ እየከደንን በእንፋሎቱም እንዲበስልልን በደንብ አድርገን ለትንሽ ደቂቃ ጠበስ እናደርገዋለን። ልክ እንደዚህ ሲሆን ምስራችን ጠብሰን ያዘጋጀናቸውን አትክልቶች እንጨምራለን። ከላይ ካሮት፣ ፎሶሊያና ድንቹን እንጨምርና አንድ ላይ እንጠብሳቸዋለን። ለትንሽ ደቂቃ ነው። እዚህ ጋር ብዙ እንትን አናቆየውም፣ እንትን እንዳይልብን ጠበስ ጠበስ እናደርጋለን። ከዛ ትንሽዬ ጨው እንጨምራለን። ጨው እንግዲህ እያያችሁ መጨመር ነው እንግዲህ ሌላ ምንም የለው። ግማሽ ኩባያ የሚሆን ውሃ እናደርግና ከድነን ትንሽ በሰል ሲል እናወጣዋለን። በቃ ጨርሰናል ማለት ነው። በጣም ቀላል ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። እንደምታዩት በጣም ቆንጆ ነው። በጣም ነው የሚጣፍጠው። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ሰርታችሁ መጠቀም ትችላላችሁ። አመሰግናለሁ። መልካም ቀን። Bye። ሰላም ዋሉ።